የማኦ፣ የሳንዙ፣ የቤቪንና የሮበርት ግሪን ወሳኝና የተመረጡ የሽምቅ ውጊያ ሚስጥሮች። 1. ሸማቂ ኃይል ሲያጠቃ እንደ ፈሪ በትር መሆን አለበት። ከመታ በትክክል ሊያደባየው ነው ጥቃት የሚሰነዝረው። አለበለዚያ እንቅስቃሴው በጠላት ኢላማ ውስጥ ስለሚገባ እመታለሁ ብሎ በመጣበት ራሱ ይመታል። ስታጠቃ ባለ በሌለ ኃይልህ ለመደምሰስ አጥቃ። 2. ሸማቂ ኃይል እንደ ሰርክ ሰልፈኛ ከዚህና ከዚያ ተጠራርቶ በአንዴ ትልቅ formation የመፍጠር ኃይል እንዳለው ሁሉ ልክ እንደዚያው ተልእኮውን አሊያም mission ኑን ከፈጸመ በኋላ ደግሞ በየአቅጣጫው እንደ ጉም መበታተን መቻል አለበት። እንደ ድንገተኛ ደራሽ ውሃ ከዚህም ከዚያም መጥተህ ጉልበታም መብረቅ አውርድ። ከዚያ ነፋስ እንዳስነሳው አዋራ እልም ስልም ብትን በል። ይህን ማድረግ የሚችሉት ሸማቂዎች ብቻ ናቸው። መደበኛ ሰራዊት ይህን የማድረግ ብቃቱ 0% ነው። ዜሮ። 3. ሸማቂ ኃይል ዋና የውጊያ ስልቱ መሆን ያለበት የደፈጣ ጥቃት ነው። ከሩሲያ ሰልጥነው የመጡት 27ቱ ቦልሼቪክ በሚል ቅጽል ስም የሚጠሩት በዙ ኤንላይ የሚመሩት የመጀመሪያዎቹ ኮሚኒስቶች ከመንግስት ኃይሎች ጋር ፊት ለፊት ገጥመው ድል ያደረጉትን የራሻን አብዮተኞች ፈለግ ተከትለው ከሺያንግ ካይሼክ ጦር ጋር ፊት ለፊት ቦታ ይዘው መግጠም ጀምረው ነበር። መጨረሻው ግን በአሰቃቂ ሁኔታ በቁጥርም በአቅምም ተበልጠው 4/5 ኃይላቸው በመንግስት መደምሰስ ነበር። ይህን መራር ጽዋ ደጋግሞ በተግባር ከቀመሱ በኋላ ነበር ማኦዜዱንግ ትክክል እንደነበር የተረዱትና መሪነቱን መልሰው የሰጡት። ሸማቂ ኃይል መሰረቱን መርሳት የለበትም። ሁልጊዜም እንደ ነብር ነው፣ ያደፍጣል። በሙሉ ኃይሉ ጠላቱ ላይ አተኩሮ ይከመራል። ይሄ የሸማቂዎች ዋና መርህ ነው። 4. የማኦ ሰራዊት 80 በመቶውን ጊዜ የሚጓዘው በጨለማ ነበር። ሸማቂህን ስታንቀሳቀስ እንደ ድመት ኮቴ ሳታሰማ ይሁን። 5. የሸማቂዎች ትልቁ ብቃት እንደ ሰርከስ ሰልፈኞች በቀላሉ ከያሉበት ተጠራርተው የመሰባሰብ ችሎታ ነው። እንደ መደበኛ ሰራዊት በአንድ ካምፕ በብዛት የሰፈሩ አይደሉም። ተሰራጭተው ካሉበት ለአንድ ግዳጅ ከየአቅጣጫው ከተፍ ብለው አስገራሚ ጥምር ኃይል ይፈጥራሉ። ይህ ችሎታ እጅግ ወሳኝ ነው። 6. የሽምቅ ውጊያ ያስፈለገበት ምክንያት በአቅም ካንተ በላይ የሆነን ግዙፍ መንግስታዊ ሰራዊት በመደበኛ የውጊያ ስልት ፊት ለፊት ጦርህን አሰልፈህ መግጠም ስለማትችል ነው። የሽምቅ ውጊያ በትንሽ አቅም ግዙፉን ጎልያድ የምትዘርርበት የውጊያ ስልት ነው እንጂ ከጠላት ጋር እንደ ነፃ ትግል ፊት ለፊት የምትተናነቅበት የግጠመኝ ልግጠምህ ውድድር አይደለም። አንተ ጥቂት ኃይልና በቀላሉ እንዳትታይ መሆንህ እንደ ልብ እንድትሽለከለክ ያግዝሃል። ጠላትህ ደግሞ ግዙፍ በመሆኑ እያንዳንዱ እርምጃው በሕዝብ አይኖች ውስጥ ይወድቃሉ። በሽምቅ ውጊያ ሕዝብህን ሰላይህ አድርገው፣ የመረጃ ምንጭህ ከሕዝቡ መሃል ይሁን። የጠላቱን እንቅስቃሴ አስቀድሞ የተረዳ ተፋላሚ የጠላቱን ግማሽ ኃይል እንደደመሰሰ ያህል የውጊያ የበላይነት ይኖረዋል። ሰላዮችን በሚገባ ተጠቀም። የጥንቱ የጦር ሊቅ ሳንዙ እንዳለው የስለላ መረጃ ሳይኖረው የሚዋጋ ጅል ነው፣ መጨረሻው ሞት። የጠላት ኃይል ስንት ነው? ምን አለው? ግቡ ምንድን ነው? በየት በኩል ነው አካሄዱስ? አብጠርጥረህ ሰልለው። 7. የመንግስት ሰራዊት ግንባሩና ደጀኑ ተለይቶ ይታወቃል። የትኛው ክፍሉ ከፊት እንደተሰለፈ፣ የትኛውን ከኋላ እንዳስከተለ በቀላሉ ማወቅ ይቻላል። የሸማቂ ሰራዊት ግን ጭራውና ቅንድቡ የማይለይ ማለት ነው። በፍጹም በምንም አይነት የፊት ተዋጊዎችንና የኋላ ደጀኖችህን አሰላለፍ መንግስት እንዳያውቅብህ። ቅርጽ የለሽ አሰላለፍ የለሽ ሆነህ ተገኝ። እንዳትረሳ፣ የሰርከስ ተጫዋቾች ጥበብን ሁልጊዜ ተላበስ። ጠላት ለይቶ የሚመታው ኃይል እንዳያገኝ ሆኖ ተደናብሮ መቅረት አለበት። 8. አንድ የጥንት ቻይኖች ምሳሌያዊ እንቆቅልሽ አለ። አንድ ዝሆን በልተህ ጨርስ ተብለህ ቢሰጥህ እንዴት አድርገህ በልተህ ነው የምትጨርሰው የሚል።
እንቆቅልሹ መልስም አለው። ቀስ በቀስ ብልት በብልት የሚል። ትሰማኛለህ? የማኦ ዜዱንግ ሸማቂዎች ይሄ ጥንታዊ የሀገራቸውን አባቶች ይትበሃል የገባቸው ነበሩ። በሰራዊቱ ብዛት የሚመካውን ግዙፉን የመንግስት ሰራዊት የደመሰሱት ልክ እንደ ዝሆኑ ነው። ቀስ በቀስ እየበሉ ነው የጨረሱት። ሸማቂ ስትሆን ከሙሉ ሰራዊት ጋር በነሲብ፣ በጨበጣ፣ በጀብደኝነት አትዋጋ። ዝሆኑ ፊትህ ቀርቦልሃል። አንዱን አካሉን በልክህ ቆርጠህ ብለው። ቀጥለህ ደግሞ ሌላ አካሉን በሰሃንህ ልክ ገምተህ ዘንጥል። ሙሉን ዝሆን በአንዴ ካልበላሁት አትበል። ተሰልፎልህ የሚመጣውን ክፍለ ጦር በክንፉ በኩል ለብቻው ነጠል ያለውን አሃዱን መርጠህ እምሽክ አድርገው። ደግሞ ከኋላው በኩል ከዋናው ጦር ተነጥሎ የቀረ ሻለቃ ጦር ስታገኝ ድንገት ከበህ ረምርመው። ሸማቂ ሁልጊዜም እየነጠለ መምታት ነው ያለበት። ሁሌም ዝሆኑን አስታውስ። በልተህ የምትጨርሰው አንድ በአንድ ነው። ደግሞ concentration የሚባለውንም ሕግ እወቀው። ብዙ ኃይልህን በአንድ የተነጠለ ሰራዊት ላይ ስታሳርፍ ታላቅ ውድመት ልታደርስበት ትችላለህ። ያለህን ኃይል በአንዴ ከብዙ ኃይል ጋር ለመዋጋት ካወራጨኸው ግን ቡጢህ እንደ ወፍ ላባ ያህል የቀለለ ይሆናል። ኃይልህን በሞላ ሰብስበህ በአንድ የተነጠለ የተመረጠ ኢላማ ላይ concentrate አድርገህ ጥቃትህን ሰንዝር። ውጤቱ እንደ nuclear impact ይሆናል። 9። ከላይ የሸማቂ ኃይል ጥቃቱ እንደ ፈሪ ዱላ መሆን አለበት ብለናል። ከአንዱ ጥቃትህ ወደ ሌላ ጥቃት ከመሸጋገርህ በፊት መጀመሪያ የገጠምከውን ኃይል እንዳያንሰራራ አድርገህ መደምሰስህን እርግጠኛ ሁን። ከዚያ ወደ ሌላው ተሸጋገር። በፍጹም በፍጹም 10 ድስት ጥዳ 10ሩንም ላማሰል እንደምትል ያልሰከነች ወይዘሮ አትሁን። 10ሩንም ሰራዊት እዚህም እዚያም እየለከፍክ የምትሄድ ከሆነ በነከስካቸው ሁሉ የመበላት ዕድልህ ከፍተኛ ነው። እንደ ውሻ እየተናከስክ አትሂድ። እንደ ነብር መርጠህ ጨርሰህ የምትበላ ሁን። አንዱን ጨርሰህ ከዚያ ወደ ሌላው። ጨርሰህ ያልደመሰስከው ጠላት መልሶ እንደሚወጋህ እወቅ። 10። ገበሬዎችን አልተማሩም ብለህ አትናቃቸው። ትልቅ ትንሽ ሳትል ከእረኛው እስከ አዛውንቱ በጓደኝነት መንፈስ ቅረባቸው። የሸማቂ ኃይል ዓይንና ጆሮ ገበሬዎች ናቸው። የጠላትን አቅምና አቅጣጫ ሁሉ ሳይሆን ምን እንዳሰብም ጭምር የሚነግሩህ እነዚህ የአካባቢያቸውን ጓዳና ጎድጓዳ ጠንቅቀው የሚያውቁ ተፈጥሮ ብልህ ያደረገቻቸው ልባም ገበሬዎች ናቸው። ለመረጃ ተጠቀምባቸው። 11። የማኦ ሸማቂ ኃይሎች በብዛት የሚንቀሳቀሱት በጨለማ ነው ብለናል። እንደ ድመት ኮቴያቸውን አጥፍተው ግን ሲጓዙ ደግሞ እንደ ኤሊ አይደለም፣ እንደ አቦ ሸማኔ በግስጋሴ በከፍተኛ ፍጥነት ነው። ሸማቂ ኃይል በሚስጥርና በፍጥነት የሚጓዝ ከሆነ ለድል የሚያስፈልገውን ትልቁን ጸጋ ይላበሳል፣ ሰላቢነትን። ሰላቢ ይሆናል። ሰላቢን ተዋግቶ ያሸነፈ የለም። መንግስትን ሰላቢ ይሁንበት። ሽው፣ እልም፣ ከተፍ፣ ብን ማለትን እወቅበት። በታሪካቸው 300 ዓመት ሙሉ ከመጣው ወራሪ ጋር ሽምቅ እየተዋጉ ድል ያደረጉት አፍጋኖች ይህን የሰላቢነት ክህለት የተላበሱ ናቸው። ፈረንሳዮችን፣ እንግሊዞችን፣ ኦቶማኖችን፣ ራሽያኖችን፣ አሜሪካኖችን ሁሉ ድል ያደረጉ ሸማቂዎች ናቸው አፍጋኖች። ምስክርነታቸውን የሰጡ የአሜሪካ ወታደሮች ሲጠየቁ አፍጋኖቹ አንዳንዴ የሆነ ድግምት ሳይኖራቸው አይቀርም። ቀና ብለህ የምታቃጥለውን ፀሐይ ተመልክተህ ዞር ስትል በመነጽርህ ስር ሲርመሰመሱ የነበሩት ሸማቂዎች ደብዛቸው የለም። ይህ የሚገጥመን ብዙ ጊዜ ነው። ከሰላቢዎች ጋር ነው የተዋጋነው የሚል ነበር። ወንድሜ፣ የሰላቢነት ምስጢሩን ዋናው ሰላቢ ማኦ ይነግርሃል። በምስጢርና በፍጥነት ተንቀሳቀስ። ይኸው ነው። 12። ሸማቂ ኃይል የሚያጠቃው አንድ ነገር እርግጠኛ ከሆነ ብቻ መሆን አለበት። ከሚዋጋው የመንግስት ኃይል በቁጥርም በመሳሪያም የሚበልጥ ከሆነ ብቻ። ቀደም ሲል ስለ concentration አውርተናል። ብዙ ቁጥር ያለውን ሸማቂ በተነጠለ አነስተኛ ጠላት ላይ ማጉረፍ ማለት ነው። ውጤቱ ተአምራዊ አስደናቂ ነው።
ሁልጊዜም የምታሸንፈውን ኃይል ብቻ እየመረጥክ ተዋጋ። አሰላለፉን እይ፣ ቁጥሩን ተመልከት። አንተ የታጠቅከውንና እሱ የታጠቀውን አነጻጽር። የያዛችሁት ቦታ ለማን እንደሚያመች መዝን እና የምታሸንፈው መሆኑን ስታውቅ ብቻ ጥቃት ሰንዝር። አንበሶችና ነብሮች አራዊትን ሲያድኑ ተመልከታቸው። ልብ ብለው በቀላሉ የሚያሸንፉትን ታዳኝ መርጠው ነው የሚወረወሩት። ይህን ማድረግ ያለብህ ፈሪ ስለሆንክ አይደለም። ያለህን ቁጥሩ የተመጠነ ሰው ከአጉል ሞት ለመጠበቅ፣ ኃይልህን ላለማስጨረስ፣ በልፊያ መሃል የሚጠፋውን ሕይወት ለማስቀረት ስትል የምታደርገው ነው እና መርጠህ የምታሸንፈውን ግጠምና አንደባለው። 13። ማኦ ደጋግሞ የሚጠቅሳቸው በፍጥነት የመሰባሰብና በፍጥነት የመበተን የሸማቂዎች ልዩ ችሎታ እጅግ ጠቃሚ ነጥብ መሆኑን የምታውቀው በተለያዩ የሽምቅ መመሪያዎቹ ላይ እነዚህን ነገሮች ሲጠቅሳቸው ስትመለከት ነው። ለምሳሌ ሸማቂ ኃይል ሁልጊዜም ጠላቱን አባብሎ አታሎ ወዳዘጋጀለት ወጥመድ መሳብ የሚችል መሆን እንዳለበት ማኦ ደጋግሞ ይናገራል። ጠላትህን ፍጹም ሰላማዊ ወደሚመስለው የደፈጣ ቀጠና ቀስ ብለህ አባብለህና አዘናግተህ እንዲመጣልህ ማድረግ መቻል አለብህ። Luring ይባላል ይህ ቴክኒክ፣ ጠላትን lure ማድረግ። በሆራ ሐይቅ መሃል እርቃኗን ቆማ በውበቷ ወንዶችን በማማለል እንደምታሰምጣቸው የቢሾፍቷ ሰላቢ እመቤት እንደማለት ነው። መንግስትን ወዳጠመድክለት ጉድባ እንዲመጣ አማለው። ማማለሉ የሚሰራው እንዴት መሰለ? ለምሳሌ በቀላል ኃይል ልትቆጣጠራት የምትችላትን አንዲት ትንሽዬ ከተማ ያዝበት፣ ወይም አንድን የህዝብ ትራንስፖርት መመላለሻ መንገድ ዝጋበት፣ ወይም አንድ መተንፈሻ የሌለው ካምፑን መርጠህ ክበብበት እና በህዝብ ጆሮ እንዲደርስ፣ በሚዲያ እንዲነገር፣ በጋዜጣ እንዲወጣ አድርግበት። ወሬውን ንዛው። እነዚህ ሁሉ ኦፕሬሽኖችህ ግን የውሸት ኦፕሬሽኖች ናቸው። መንግስት ያለ የሌለ ጦሩን ጭኖ ወደ አንተ እንዲመጣ የመጋበዣ የማማለያ ድግሶችህ ናቸው እነዚህ ሁሉ። መንግስትን አማለው ማለት ጋብዘው ማለት ነው። መንግስት የሚጋበዘው ደግሞ ቁርጥና ጠጅ አይደለም። ተንደርድሮ የሚያመጣው የሆነ የተያዘበት ነገር ሲኖር ነው። የሆነ ነገሬ አደጋ ውስጥ ሊገባብኝ ነው ብሎ ሲያስብ ነው። አውሮፕላን ማረፊያው ሲከበብበት ያለ የሌለ ጦሩን አምጥቶ ያራግፋል። ይህ ሲሆን ወጥመድህ ያዘልህ ማለት ነው። ሌላ ምንድን ነው የምትፈልገው? ምንም። ሰርገኞቹ ሲመጡ አሳራቸውን እንዴት እንደምታበላቸው ተዘጋጅተህ አጥምደህ ጠብቅ። ይሄ ነው እያማለሉ መደቆስ። 14። ሌላው የማኦ የሽምቅ ውጊያ ስልት ደግሞ reversing course የሚባለው ነው። የመንግስት ኃይል ከአንተ አቅም በላይ በሆነ ፍጥነት እየገሰገሰ ለአንተ ትልቅ ጠቀሜታ ያለውን ይዞታህን ሊያጠቃ ሰራዊት አንቀሳቅሶ እየመጣብህ ነው። ይህን የመንግስትን ኃይሎች ግስጋሴ በማንኛውም መንገድ ማስተጓጎል፣ አቅጣጫውን ማስለወጥ አለብህ። እንቅስቃሴውን ማወክ፣ ከ supply line ኑ ወይም ስንቁ፣ ውሃው፣ ጥይቱን እንዳያገኝ መስመሩን መቆራረጥ አለብህ። በዋናነት ከኋላው አቅጣጫ በኩል እየመጣህ ልትጠዘጥዘው ይገባል። ከኋላው በኩል ጫናው ሲበረታበት፣ ጉድለቱ ሲያየል፣ ሟችና ውድመቱ ሲበረታበት ሳይወድ በግዱ ወደፊት መሄዱን ትቶ ወደኋላ ፊቱን ያዞራል። ይህ ስልት ነው reversing course የሚባለው። የመንግስት ቴፕ ወደፊት እየተጫወተ ሲሆን እንደ ዘፈን ካሴት ወደኋላ አጠንጥነው፣ ዘፈኑን አፋልስበት። በቃ ይሄው ነው። በዚህ መሃል ኢላማው ያልገባው ኃይልህን የመበታተንና የማሸሽ እድሉ ይኖርሃል ማለት ነው። መንግስት ባላሰበበትና ባልተዘጋጀበት ስፍራ ተናጥቦ በነሲብ እንዲዋጋ ታደርገዋለህ። የደፈጣ ትልቁ ጥቅሙም ባህሪውም ይሄው ነው። ጠላትህን በተዘጋጀበት ሳይሆን፣ ባቀደበት ሳይሆን፣ ባልተዘጋጀበትና ባላሰበበት ሰዓትና ቦታ ማደባየት። 15። ከበባና ቆረጣ የሸማቂ ኃይል ሳምባና ኩላሊት ናቸው። ሸማቂ ኃይል ትልቁ ስልቱ encirclement ና ambush መሆን አለበት። ብዙ ሆኖ የሚመጣብህን ጠላት የት ቦታ፣ የት ጋ፣ በየትኛው አካሉ በኩል ነጥለህ እንደምታገኘው፣ ከበህ እንደምትወቅጠው ካላወቅ ገና ብዙ መከራዎችን ለማስተናገድ የምትጣፍ ተዋጊ ነህ ማለት ነው። የብዙ ችሎታዎች ምንጭ ልምድ ነው። እነዚህ ችሎታዎች የሚገኙት በእርግጥ በልምድ ነው። ከተሞክሮና መከራ ጠላትህን ጠንቅቀህ በማወቅ የምትማራቸው ችሎታዎች ናቸው። ግን የግድ ሊኖሩህ የሚገቡ መሰረታዊ በህልውና የመሰንበቻ ችሎታ መሆን አለባቸው። ከተሰለፈብህ ሙሉ ኃይል ጋር መግጠም አትችልም፣ አይገባምም። ስለዚህ በህቡዕ እንደ ድመት ተሸሽገህ፣ እንደ ሰላቢ ደብዛህን አጥፍተህ፣ በዙሪያው አድብተህ ትርመሰመሳለህ። ከዚያ የተነጠለውን ለጥቃት የተጋለጠውን አሃዱን መርጠህ ከበህ ከተቀረው ሰራዊቱ ቆርጠህ ትረመርመዋለህ። የደፈጣ ውጊያ ያለ ከበባና ቆረጣ ምንም ነው። ይህን እንደ መፈክርህ ያዘው። 16። የሽምቅ መሪነትን በተመለከተ ማኦ የሚናገራቸው በርከት ያሉ መርሆዎች አሉ። ከተግባር ተሞክሮ ከከሸፈ የትግል ሕይወቱ አስረግጦ የሚናገረው አንድ ነገር አለ። በሽምቅ ውጊያ ወቅት የቡድን ምሪት ሊኖር አይገባም። መሪ አንድ ነው። አንድ መሪ፣ አንድ እዝ። ከዚያ ምክትል መሪ፣ ምክትሉ የቅርብ አማካሪ ሆኖ የሚያገለግለው ጓድ ነው። በቡድን ሸማቂን ሰራዊት መምራት አይቻልም፣ ወይም መጨረሻው disaster ነው፣ አደገኛ መቀመቅ። የቻይናን 27ቱ የቦልሼቪክ የሽምቅ council የቡድን ምሪት ውድቀት ታሪክ ለዚህ ጥሩ ምሳሌ ነው። 17። አንድ ታላቅ የሽምቅ መሪ ከሌላ መደዴ ወይም ከማንም የተለየ የመሪነት ስጦታ ከሌለው የሽምቅ መሪ የሚለይባቸው አራት መሰረታዊ ባህሪያት አሉት። አንደኛው unpredictability። የሽምቅ መሪ የማይጨበጥ፣ የማይገመት፣ አካሄዱ የማይደመደም፣ በዚህ ሲሉት በዚያ የመከሰት አቅምና ችሎታ ያለው፣ ተነቃናቂ፣ ፈጣን ሐሳቢ፣ ፈጣን ወሳኝ መሆን አለበት። ሁለተኛ vision። ታላቅ የሽምቅ መሪ በየዕለት አውደ ውጊያዎች ላይ ሁለመናውን ያሰመጠ ሰው መሆን የለበትም። ከተራ የመገዳደልና የመሸናነፍ ነገሮች ባሻገር፣ ከዕለት አሰላለፎች ባሻገር ትልቁን የትግል ዓላማ በእያንዳንዱ እርምጃው የሚያውቅ፣ የማይረሳ ትልቅ ራዕይ አንጋቢ ሰው መሆን አለበት። 3፣ charisma። ታላቅ የሸማቂዎች መሪ አካላዊ ግርማ ሞገስ ያለው፣ ቃሉ የሚታፈር፣ አረማመዱ የማይልመጠመጥ፣ ቆራጥ፣ ለጠላቱ የማይንበረከክ፣ ከዚህም ከዚያም ጋር የማይልከሰከስ፣ የማይቅበዘበዝ፣ የረጋ፣ የሚሰራውን አስተውሎ የሚያውቅ፣ የሚመራቸውም ቃሉን አምኖ የሚከተሉት፣ ጥልቅ የሰውነት፣ የተዋጊነት፣ የእምነት፣ የተጋዳይነት charisma የተላበሰ ሰው መሆን ይገባዋል። አራተኛ ability to play on the opponent's mind ወይም master of deception። ታላላቅ የሽምቅ መሪዎች ሁልጊዜም የጠላታቸውን አንጎል አንጠርጥረው የበሉ ቆቅ መሆን አለባቸው። ጠላት ዓላማው፣ አካሄዱ፣ መረጃው ምን ያህል እንደሆነ፣ በምን መልኩ እንደመጣና በሚቀጥለው ጊዜ በማን በኩል አሳብሮ እንደሚመጣ ጠንቅቆ የተረዳ የሸማቂዎች መሪ የመጨረሻውን ታላቁን ድል ይቀዳጃል። ጠላትን መሸልቀቅ የሚችል፣ በጠላቱ ነፍሰ ሥጋ መጫወት የሚችል ብልህ ተርብ መሆን አለበት። አለበለዚያ ራሱንም የሚመራቸውንም ያስጨርሳል። ይህ በጠላት ጭንቅላት ውስጥ ገብተህ የሚያስባትን ሁሉ የማወቅ ጸጋ በዓለም ታሪኮች ሁሉ በምናያቸው የሸማቂ መሪዎች ሁሉ ዘንድ ጎልቶ ይታያል። በምድራችን ላይ ላለፉት 2400 ዓመታት የተካሄዱ ጦርነቶችን አንጠርጥሮ ያጠናው የዚህ መጽሐፍ ደራሲ ቤቪን አሌክሳንደር ሲናገር፣ ከሳንዙ ዘመን ጀምሮ ታላላቅ የጦር አዋጊዎች ሁሉ የሚናገሩትና በተለይ ደግሞ ማኦዜዱንግ የተላበሰው ትልቁ ጸጋ ጠላትን የማታለልና የማደናገር ጸጋ ነው። በማኦዜዱንግ ይህን የመሰለ አስገራሚ ብቃት ባይሆን ኖሮ የቻይና ሸማቂዎች ገና ድሮ አልቆላቸው ነበር ሲል ይገልጻል። 18። የሽምቅ ትግል ተፋላሚው በቀጥታ ህዝቡ አይደለም። ያለህን ይዘህ ውጣና ተፋለም በሚባሉ የክተት ጥሪዎች አይደለም የሽምቅ ፍልሚያ የሚካሄደው። ይልቁንም በእስር በተደራጁና በሚሰማሩ፣ ስለ ህዝቡ ሆነው አገዛዙን በመፋለም ስልጠና የወሰዱ የቀዩ ጦር አባላት አማካኝነት ነው። ከማኦ በፊትም ሆነ በትግሉ የመጀመሪያ ዓመታት በቻይና ላይ የሶቪየቶችን ሞዴል ለመተግበር ተሞክሮ፣ ለምሳሌ የውሃንን ከተማ በቁጥጥር ስር ያዋለው የህዝብ insurrection፣ ሆ ብሎ የወጣው ህዝባዊ አመፅ መጨረሻው በአገዛዙ መደበኛ ወታደሮች በከባድ ብረት ለበስ ሰራዊቶች መጨፍጨፍ ነበር። ከዚያ መሰሉ ህዝባዊ ጨበጣ የሚገኘው ትርፍ አሰቃቂ እልቂትና የሞራል መሰበር ነበር። ለዚህም ይመስላል ማኦ ዜዱንግ ከመነሻው እስከ መድረሻው ፈቀቅ ያላለበት የትግል መርሁ ህዝቡን ተነስና ስርዓቱን ተዋጋ የሚል ያልነበረው። በማኦ እምነት ትግሉ የሚካሄደው ከታጠቁ፣ ከሰለጠኑና ከተደራጁ የስርዓቱ ዘቦችና ሰልፈኞች ጋር እስከሆነ ድረስ እነዚያን ሰልፈኞችን መዋጋት ያለበት በአንጻሩ በ professional የውትድርና ሰዎች እንዲሰለጥን የተደረገ ሸማቂ ኃይል ነው እንጂ ህዝቡ ራሱ አይደለም። 19። የማኦ ዋነኛ የፍልሚያ ስልት ሽምቅ ወይም ደፈጣ ነው ብለናል። ያም ማለት በፍጥነት ወደ ታለመለት የጥቃት ኢላማዎች የሚነቃነቁና ጥቃት አድርሰው ወደ መደበቂያ ስፍራቸው ወይም ወደ የመጡበት ህዝብ በሚበተኑ የደፈጣ ተዋጊዎች አማካኝነት የሚደረግ ፍልሚያ ነው። እነዚያም ደግሞ ሶስት አይነት ቅርጽ የነበራቸው ናቸው። ትንሹ የሸማቂዎቹ አሃድ ቁጥራቸው ከ7 እስከ 12 እና 15 ድረስ ከፍ ሊል የሚችል አነስተኛው ተወርዋሪ squad ነው። እነዚህ ስኳዶች ብዙ ናቸው፣ ትንንሽ ናቸው። ወጥ የሆነ ትጥቅ፣ አደረጃጀትና ቁመና የላቸውም። አንዳንዴ ከተወርዋሪው squad መሃል ለግዳጅ ሲሰማሩ ጠመንጃ የሚኖረው አንድ ብቻ የሚሆንበት ጊዜ ነበር። ሌሎች ቆመጥና ቀላል ቤት ሰራሽ የእጅ መሳሪያዎችን ብቻ የያዙ ከጠላት ማርከው ለመታጠቅ የሚወጡ ናቸው። ሁለተኛው ደግሞ ቁጥሩ ከ25 እስከ 50 ድረስ ሊያሻቅብ የሚችል ቁጥር ያላቸው ተነቃናቂ የሆኑ፣ ማለትም ከቦታ ቦታ እየተለዋወጡ ግዳጃቸውን የሚፈጽሙ፣ ከ squad ከፍ ያሉ፣ ሙሉ በሙሉ professional ያልሆኑ ነገር ግን professional ስልጠና ባለው አዋጊ ሻለቃ የሚመሩ አነስተኛ ሻለቃ ጦሮች ናቸው። እነዚህ የሽምቅ ቡድኖች አደረጃጀታቸው ይብዛም ይነስም ተመሳሳይነት ያለው ነው። እንደ ሬዲዮ የመሰሉ የመገናኛ መሳሪያዎች አሏቸው። ቋሚ የ surveillance ወይም የስለላ ክንፍ አላቸው። ከትናንሽ የተናጠል የደፈጣ ጥቃት አልፈውም ሌሎችን ብርጌዶች እንዲያግዙ በትልልቅ አውደ ውጊያዎች የሚቀላቀሉበትና የሚሳተፉበት ጊዜም አለ። ልክ እንደ ስኳዶቹ በየረገጡበት እይታቸው የገቡ ስስ የጠላት ኢላማዎችንም በራሳቸው የመፈጸም ነፃነቱ አላቸው። እንደየግዳጃቸው መጠንና እንደየሁኔታው ቁጥራቸውን ዝቅም ከፍም ያደርጉታል። ሶስተኛውና ዋናው የሸማቂዎቹ ኃይል ደግሞ በመደበኛ የመንግስት ሰራዊት በኮሎኔል ወይም በጀነራል እንደሚመራው ሁሉ ነገር የተሟላለት ብርጌድ ያለ ነው። እነዚህ በቀጥታ ከዋናዎቹ የሽምቅ አመራሮች እንደ ማኦ ከመሰሉት ጋር አብረው የሚሰሩ ናቸው። ከጠላት ነፃ የተደረጉ safe harbor ኦችን ወይም አስተማማኝ ምሽግ የሚሆኑ ተገን መሬቶችን የሚይዙና የሚጠብቁት፣ ቀዩን ጦር የተቀላቀሉ አዳዲስ አባላትን የሚያሰለጥኑትም እነዚህ ናቸው። Active የፖለቲካ ቅስቀሳ፣ indoctrination፣ የፖለቲካ ውሳኔዎችን ወዘተ የሚመነጩትም እነዚህን ከመሰሉ በግዝፈታቸው ከመንግስት ብርጌዶች ጋር ከሚስተካከሉ የሽምቅ ቡድኖች ዘንድ ነው። ጠላትም የሚንቀሳቀሱበትን አካባቢ ከሞላ ጎደል የሚያውቃቸውና ለአደጋም ለማያቋርጥ ፍልሚያም የተጋለጡት እነዚሁ ሶስተኞቹ ግዙፍ የቀዩ ጦር አደረጃጀቶች ናቸው። ሲጀመር የሰውና የመሳሪያ አቅማቸው ውሱን ነበር። በሂደት ግን ከምርኮ በሚያገኙት ራሳቸውን በእሳት ወደ ተፈተነ ልምድ ወዳለው ቋሚና አስተማማኝ የህዝብ ሰራዊት ደረጃ አሸጋግረዋል። 20። ነፃ የሶቪየት አስተዳደሮችን የመትከል ስራን በተመለከተ፣ ማለትም የመንግስት አስተዳደሮች ፈርሰው በኮሚኒስቶቹ የሚተዳደሩ አዳዲስ ግዛቶችን የማቋቋሙን ወይም የማስፋፋቱን ስራ በተመለከተ ማኦ የነበረው አቋም በከፍተኛ ጥንቃቄና በዘዴ ማከናወን አለብን የሚል ነበር። ይህም አካሄዱ ከተሞች በፍጥነት እንዲያዙና ህዝባዊ አብዮቱ በመላው ሀገሪቱ እንዲቀጣጠል ይፈልጉ በነበሩት የራሻ ሶቪየቶች ዘንድ በበጎ መልኩ ያልታየ እና በሆነ ወቅት ማኦን ገለል አድርገው ለሌሎች ጽንፍ የረገጡ ኮሚኒስቶችን እንዲደግፉ ያደረጋቸው ሲሆን፣ ማኦ ግን ንቅንቅ ያላለበት አቋሙ ነበር። ለውጥ አዝጋሚና በህዝብ በራሱ ውዴታ የሚከናወን መሆን አለበት ባይ ነበር። መጀመሪያ አንዲት ከመንግስት ሰራዊት ቀጥተኛ ጥቃት የራቀች ቀበሌ ነፃ ማውጣትና የራሷን አስተዳደር መመስረት አለባት። ቀጥሎ ደግሞ ሌሎች ቀበሌዎች፣ ከዛ ወረዳና አውራጃ። ሁሉም ግን በዝግታ የሚካሄድ፣ አደጋ የማይጋብዝ፣ በአብዛኛው ለህዝቡ ለራሱ የሚተው ስራ ነበር። የኮሚኒስቶቹ ስራ ህዝቡን በየዕለቱ ተግባሮቹ ማገዝ፣ የአካባቢውን የመንግስት ደጋፊ ጉልበተኛ አደብ ማስገዛት፣ የፖለቲካ ምክርና ምሪት መስጠት፣ አካባቢዎቹን አረጋግቶ ፍትህ ማስፈን ላይ ያተኮረ ነበር። ህዝቡ ከመንግስት ነፃ ሆኖ ራሱን ማስተዳደር ከለመደ በኋላ፣ የሸማቂዎቹን ወዳጅነትና ህዝብ ወዳድነት ካየ በኋላ የነፃነትን ጣዕም ስለሚያውቀው ማንንም የአገዛዙን ኃይል አይቀበልም። ዋና ደጀን፣ መሸሸጊያ፣ የስንቅ ምንጭም ሆኖ ያገለግላል። የመንግስትም ኃይሎች ጥሰው ቢመጡ የሚያደርጉት ነገር ጥቂቶቹን መርጠው ማሰቃየት፣ ማሰርና የራሳቸው የሚሏቸውን መትከል ብቻ ነው። የሚዋጋ ህዝብ እስከሌለ ለመንግስት ዋና ስጋቶቹ አይሆኑም። ማኦ በተቻለው መጠን የሽምቅ ክፍሎችን ከህዝቡ ሲቪል አስተዳደር ስራ ጋር እንዳይቆራኝ ብርቱ ጥረት አድርጓል። 21። ይሄ ደራሲያችን ቤቪን አሌክሳንደር በከፍተኛ ተመስጦ የሚያነሳት አንድ ነገር አለች። ማኦ የራሻን ኮሚኒስቶች የትግል ideology በአፍጢሙ የደፋበት አንድ ቁርጠኛ ውሳኔ ቢኖር የቻይና አብዮት እንደ ራሻ አብዮት በከተሜው ህዝብ፣ በፋብሪካ ሰራተኞችና በተቀጣሪ ባለሙያዎች የሚከናወን ሳይሆን በገጠሩ ህዝብ ኃይል የሚከናወን አብዮት ነው በማለት የራሻኖቹን ፎርሙላ አሽቀንጥሮ ጥሎ የራሱን የቻይናን ማህበራዊና ኢኮኖሚያዊ እውነታ ግምት ውስጥ ያስገባ የተለየ የትግል ርዕዮተ ዓለም ለመከተል የመረጠበት ቁልፍ ውሳኔ ነው በማለት ያወድሰዋል። ማኦ የትግል ስልቱን ከከተማ ወደ ገጠር ያዞረው ወዶ አይደለም። የቻይናን ህዝብ ተጨባጭ ሁኔታ ተመርክዞ ነው። በወቅቱ በቻይና የፋብሪካው ሰራተኛና የተማረው ባለሙያ ከአጠቃላዩ ህዝብ ቁጥር 1% እንኳን አይሞላም ነበር። በተቃራኒው ደግሞ ከ80% በላይ የሆነው የቻይና ህዝብ በተለያየ መንገድ የሚበዘበዝ፣ ብዙ ምሬት ያለበት፣ ኑሮውን ለማቃናት አበሳውን የሚያይ ጭቁን አርሶ አደር ነበር። በዚህ ላይ ደግሞ የሀገሪቱ ኢንዱስትሪዎች፣ የመንግስት ሰራተኞችና የፋብሪካ ላባደሮች በቀጥታ የመንግስት ቁጥጥርና ተጽዕኖ ውስጥ የወደቁ፣ ውልፍት ለማለት ብዙ ችግርና ፍርሃት ያለባቸው ነበሩ። በከተማው ውስጥ ደግሞ መንግስትን እንደ ልቡ ለመንቀሳቀስና በማንኛውም ተፋላሚ ላይ የበላይነትን ለመያዝ የሚያስችሉት ወሳኝ infrastructure ኦችና resource ኦች በእጁ ናቸው። መንገዱ ታንኮችን፣ ተሽከርካሪዎችንና ጦሩን እንደ ልቡ ለማንቀሳቀስ ይመቸዋል። ከተሞቹ በአሰራራቸው፣ በአቀማመጣቸው ከነ ካርታና ፕላናቸው ተለይቶ የታወቁ በመሆናቸው ጭምር ለአየርና ለምድር ጥቃት የተመቹ ናቸው። መንግስት በእጅጉ የሚጠማውን እና ግን የሽምቅ ውጊያ የሚያሳጣውን ቋሚ የጥቃት ኢላማም ያገኛል። መዓት እርስ በእርስ የሚናበቡና የተገናኙ ተቋሞች አሉት በከተማው። መንግስት በከተሞች ውስጥ የራሱ መገናኛ መሳሪያዎች፣ ራዲዮና ቴሌቪዥን፣ የሰለጠኑ የደህንነትና ጸጥታ ኃይሎች እንደ ልቡ አሉት። የከተማ ሁኔታዎች ከሸማቂ ይልቅ ለመንግስት ኃይል የተመቹ ናቸው። በያንግዜ ግዛት ባለችው በውሃን፣ በቻንግሻ ዋና ከተማ በሁናን፣ በቲያናንሜን ወዘተ በተደረጉ የከተማ ፍልሚያ ሙከራዎች የታየው አስከፊ ውጤት ይኸው ማኦ በትክክል ያስቀመጠው ትንተና ነበር። መንግስት በከተማ ፍልሚያዎች የበላይነቱን የመያዝ ከፍተኛ እድል ነበረው። በዚያ ላይ ደግሞ ከፍልሚያዎቹ በኋላ በከተማው ህዝብ ላይ የሚደርስበት የበቀል እርምጃም እጅግ የከፋ ነበር። ምክንያቱም በከተማ የሚኖረው ህዝብ ቁጥሩ በጣም ብዙና ቅርብ ለቅርብ ተፋፍጎ የሚኖር ስለሆነ ለመንግስት ጭፍጨፋ የመጋለጥ እድሉ ከፍተኛ ነው። ገጠር ላይ ከሆነ ግን መንግስት እነዚህን ሁሉ advantage ኦቹን አያገኝም። ሌሎችም ብዙ ምክንያቶች ነበሩት። ስለሆነም በማኦ ወሳኝ የ7 ዓመት የትግል ምዕራፍ ውስጥ ከተሞችን የተቆጣጠሩበት ጊዜ በጣት የሚቆጠር ነበር ማለት ይቻላል። እነዚያም ጊዜያት ለስትራቴጂክ ጠቀሜታቸው ሲል ለመሸጋገሪያነት ጠቃሚ ስለነበሩ፣ የግድ በከተሞቹ በኩል ማለፍ አስፈላጊ ስለነበር፣ ወይም የመንግስት ኃይሎች ቁልፍ ቦታ ያለችን ከተማ ተቆጣጥረው strategic advantage እንዳይወስዱበት ሲል ለጊዜው የያዛቸው ነበሩ። ማኦ የከተሞችን አመፅ የመቀስቀስም ሆነ ለከተሞች ሲል የመዋጋት ምንም ተነሳሽነት ያልነበረው መሪ ነበር። በከተማ ፍልሚያ አማካኝነት እውን ሊሆን የሚችል ህዝባዊ አብዮት አለ ብሎ አያምንም። የወቅቱ የቻይና ከተሜ በአብዛኛው መደብ አልባ ነበር ማለት ይቻላል። ከተሞች ዥንጉርጉር ናቸው፣ ዋናና አስተማማኝ የትግል መሰረትህ ልታደርጋቸው አትችልም የሚል አቋም ነበረው። በዚህም የማያወላውል የማኦ አቋም የተነሳ የቻይና አብዮት ዋና ዋና ወደሚባሉት ከተሞች የተሸጋገሩት በጣም ዘግይተው ከተሞችን በቀላሉ ማነቅና በቁጥጥር ስር መዋል በሚቻልበት ወቅት ነበር። 22። የቻይና የሽምቅ አደረጃጀቶች በምዕራቡ ዓለም ከምናውቃቸውና በራሱ ከቻይና መንግስት የሚለይበት መሰረታዊ ባህሪያት ነበራቸው። ለምሳሌ ሸማቂዎች የ military rank ወይም የማዕረግ ልዩነት አልነበራቸው። ሁሉም ጓድ፣ comrade እየተባሉ ነው የሚጠሩት። ማንም የሸማቂ ጓድ የሆነ ሰው ከሌላው የተለየ ሜዳሊያም ሆነ ኒሻን ወይም የተለየ ልብስ መልበስና ምልክቶች ማድረግ በፍጹም አይፈቀድለትም ነበር። ግፋ ቢል በየተሰማሩበት የአበርክቶ አይነት ይጠሩ ነበር። መድፈኛ ጓድ እገሌ፣ አንጋች ጓድ እገሌ፣ ሻለቃ መሪ እገሌ፣ የቅስቀሳ ጓድ እገሊት ወዘተ እየተባሉ ማለት ነው። በሸማቂዎቹ ዘንድ ደግሞ ከትንሿ ተወርዋሪ squad አንስቶ በየደረጃው ስልጣን ሊባል የሚችል ከሆነ የመሪነት ስልጣን ወይም ኃላፊነት ይሰጥ የነበረው እንደ መደበኛ ሰራዊት የ military officer ነት ትምህርት በመውሰድ፣ በዲግሪ ብዛት፣ በዝምድና፣ በብሔር ወዘተ ምንም የተለየ መስፈርት አልነበረም። ዋናው መስፈርት በቦታው፣ በሜዳው፣ በተግባር የታየ ብቃት ብቻ ነበር። ማንም ሰው የላቀ ብልህነት ከታየበት፣ በሆነ ዘርፍ የላቀ ችሎታ ወይም ቆራጥነት ከታየበት ያለምንም ጥያቄ ኃላፊነት ይዞ ቡድንን እንዲመራ ይመረጣል። ይሄ ለማንም ክፍት የነበረ የቻይና ሸማቂዎች አስገራሚ የትግል ዘመን ዴሞክራሲያዊ ባህሪ ስልጣን ከያዙ በኋላ እንዴት በፓርቲ ፖለቲካ እንደተጠለፈና ወደ ፍጹም አምባገነንነት እንደተለወጠ ሲታይ ለማመን የሚከብድ አጃኢብ ነው በእውነት። ሌላው ደግሞ ስልጣን አንድን ሸማቂ ከሌላ ሸማቂ የተለየ የጥቅም ባለቤት የማያደርግ መሆኑ ነው። ስልጣን የሽሚያ ምክንያት እንዳይሆን የራሱን አስተዋጽኦ ያደረገ ይመስለኛል። ማኦ በልቶ ጠጥቶ የሚያድረውን ያንኑ ራሽን ነው ዛሬ የተመለመለ አዲስ ሸማቂም የሚበላውና የሚጠጣው። መሪ በመሆን የሚገኝ አንዳችም ልዩ ጥቅም አሊያም የተለየ እንክብካቤ አልነበረም። እንዲያውም በመንግስት እጅ ከወደቁ ከባድ ስቃይ የሚደርስባቸውና የሚታደኑት መሪዎች ነበሩ። መሪነት የበለጠ አደጋ እንጂ የበለጠ ጥቅም የሚያስገኝ አልነበረም። ወያኔዎች በትጥቅ ትግል ዘመናቸው የነበረውን ሲያስረዱ እነመለስ ከሌላው ታጋይ የተለየ የሚያገኙት ነገር ቢኖር ለሌላው በቀን ሁለት ሲጋራ ሲታደል ለነሱ ፓኮ ሊፈቀድላቸው መቻሉ ብቻ እንደነበር አንብቤያለሁ። የሻዕቢያ መሪዎች ኢሳያስ አፈወርቂን ጨምሮ ቻይና ሄደው የሰለጠኑ ነበሩ። ወያኔም በገጠር የትጥቅ ትግል ስትራቴጂዋ በቀጥታ የቻይኖችን ስልት ነበር የተከተለችው እና ያቺ የሲጋራ ልዩ ጥቅም ብቻ ነበረች መሪዎቹ ያለቻቸው። 23። በቻይና የሽምቅ ተፋላሚዎች ዘንድ ጥብቅ ዲሲፕሊን ነበር። በማንኛውም ሁኔታ የሕዝቡን ንብረትና እንስሳት የዘረፈ፣ ሴቶችን የደፈረ፣ ማንኛውንም አካላዊ የኃይል ጥቃት በሕዝቡ ላይ ለፈጸመ አባል ማኦ ምህረት አልነበረው። የዲስፕሊን ጥሰት ቅጣቱ በሕዝብ ፊት እስከ መረሸን ይደርሳል። በዚህ መሰል ጉዳዮች ላይ የሚያጠነጥነውና በ2006 ለንባብ የበቃው ማኦ The Unknown Story በሚል ርዕስ በጁንግ ቻንግና በጆን ሃሊዴይ የታተመው መጽሐፍ የሚነግረን ተቃራኒውን ነው። በዚህ የማኦ ድብቅ ታሪክ መጽሐፍ ውስጥ የሚተረኩት ዓለም ከዚህ በፊት ከሚያውቀው በተለየ መንገድ የኮሚኒስቶቹ ሸማቂዎች በሕዝቡ ላይና በተጠራጠሩት የራሳቸው ሰዎች ላይ ሳይቀር ይፈጽሟቸው የነበሩ terror ኦች፣ torture ኦች፣ ግፎች እጅግ ዘግናኝ መሆናቸውን ይናገራሉ። ለማኦ ቅርብ የሆኑ ወይም በስጋ የተዛመዱ የሸማቂ መሪዎች የነበራቸው የተለየ የፈላጭ ቆራጭነት ስልጣን፣ ብልግናና ልዩ ጥቅም ስም፣ ቦታና ቀን እየጠቀሱ የሚናገሩት የሚገርም ጉድ ነው። እውነቱ የቱ ጋር እንዳለ እንግዲህ ፈጣሪ ይወቅላቸው። መናገር የሚቻለው ግን የቻንግ ካይሼክ መንግስት መደበኛ ሰራዊቶችና በየክፍለ ሀገሩ ያሉት የየክልሉ ሰራዊቶች በህዝቡ ላይ ከሚፈጽሟቸው ቁጥር ስፍር የሌላቸው ግፎች አንጻር ሲተያይ የማኦ ሸማቂዎች እንደ መልአክ ሊቆጠሩ እንደሚችሉ ነው። የቻይና ኮሚኒስቶች በትግል ዘመናቸው ጥብቅ ዲስፕሊንን ለመላበስ የቻሉ፣ በዓለም ላይ ከታዩ ማናቸውም ሸማቂዎች በብዙዎች እይታ ምስጉን ናቸው። የህዝብ ወገንተኝነትን የተላበሱ፣ በዚህም የህዝብ ጓደኛ፣ የህዝብ ወዳጅ የሚል ህዝባዊ ቅጥያ ስም የተቸራቸው በህዝብ የተፈቀሩ ታጋዮች ነበሩ ብለን መደምደም እንችላለን። አበቃው።